የተለያዩ ፊልሞችን እንደዚሁም ቲያትሮችን በመስራት መስላ ሳይሆን ሁና በመጫወት ድንቅ ብቃቷን ያስመሰከረችውና በኢትዮጵያ የ art ኢንዱስትሪ ላይ የራሳቸውን ትልቅ አሻራ ካሳረፉ ቀደምት አርቲስቶች መካከል አንዷ የሆነችው አርቲስት ፍቅርተ ጌታሁን በትናንትናው ዕለት 70ኛ ዓመት የልደት በዓሏን ስታከብር በልዩ surprise ታጅባና የቀረ አርቲስት የለም በሚያስብል መልኩ ልዩ የምስጋና ፕሮግራም ተዘጋጅቶላት ደስታዋንም በእንባ ጭምር ታጅባ ስትገልጽ ተመልክተናል። ውድ የሁሌ አዲስ ሚዲያ ቤተሰቦች፣ እንግዲህ አርቲስት አንቱ ስለማይባል ነው አንቺ እያልን እየቀጠልን ያልነው። አርቲስት ፍቅርተ በተለይ ደግሞ አሁን በተወዳጁ የቴሌቪዥን ጣቢያ ኢቢኤስ ላይ ሐሙስ ሐሙስ ዕለት እየተላለፈ በሚገኘው በስንቱ በተሰኘው ተከታታይ sitcom ድራማ ላይ ከነ አለማየሁ ታደሰና እንደዚሁም ቀደምት አንጋፋ ከሆኑት አርቲስት ስዩም ተሾመ እንደዚሁም ደግሞ ጀግናዋ ተዋናይ መስከረም አበራ ጋር ያላቸውን ጥምረት ለተመለከተ የአርቲስት ፍቅርተ የድራማው ውበትና ድምቀት ናት ማለት ይቻላል። እንግዲህ ከሰሞኑ እየተመለከተ እንዳለ ነው አንጋፋ አርቲስቶቻችንን የማመስገን አዲስ ልምድ እያየን ነው። ይሄ ደግሞ በእውነት የሚበረታታ ነው። እኛም ከትናንት በስቲያ ባቀረብንላችሁ አንድ ፕሮግራም ለአርቲስት መኮንን ላዕከም እንደዚሁ ልዩ surprise ተዘጋጅቶለት የመኪናም ስጦታም ጭምር ተበርክቶለት እንደነበረ ቪዲዮ ሰርተንላችሁ ነበር። እስቲ በትናንትናው ዕለት ደግሞ በአንጋፋ አርቲስቶች የታጀበውን የአርቲስት ፍቅርተ ጌታሁን ልዩ surprise ፕሮግራም በቪዲዮ ተመልክተን እንመለስ። እናንተም ቪዲዮን like እና share፣ ቻናሉን ደግሞ subscribe በማድረግ እንደዚሁም ሀሳብና አስተያየታችሁን በመስጠት አርቲስት ፍቅርተም መልካም ምኞታችሁን እንድትገልጹላት እየጠየቅን እስቲ ቪዲዮን ተመልክተን እንመለስ። ውድ የሁሌ አዲስ ሚዲያ ቤተሰቦች፣ እንግዲህ እንደተመለከታችሁት በእውነት እጅግ በሚያስደስት ሁኔታ የቀድሞ አንጋፋ የሚባሉ አርቲስቶቻችንን የማመስገን ልምድ፣ እነሱን የማክበር፣ በሰራችሁ ስራ እናመሰግናለን የማለት፣ በችግራቸው አብሮ የመቆም አዲስ ልምድ እያየን ነው። ይሄ ደግሞ በእውነት እጅግ የሚበረታታ ነው። እንዳልናችሁም በቅርቡም አርቲስት መኮንን ላዕከ በልዩ surprise እንግዲህ ጓደኞቹ ወዳጅ ዘመዶቹ እንደዚሁም ደግሞ በኢትዮጵያ የ art ኢንዱስትሪ ላይ ተጽዕኖ ያሳረፉ ሰዎች ተሰብስበው እንግዲህ ልዩ surprise አድርገውት የመኪና ስጦታ ጭምር እንደተበረከተለት እኛም ቪዲዮ አቅርብላችሁ እናንተም ደስታችሁን ስትገልጹለት ነበረ። እንደምናውቀው የቀድሞ አርቲስቶቻችን በተለይ ደግሞ ብዙ አስተዋጽኦን ቢያደርጉም፣ ብዙ ፊልሞችን፣ ቲያትሮችን እኛን የሚያስተምሩ እንደዚሁም በሀገራዊ ጉዳዮች ላይ ተሳታፊ ቢሆኑም ነገር ግን ብዙ ጊዜ እንደምንመለከተው ችግር በሚመጣ ሰዓት፣ ህመም በሚመጣ ሰዓት መታከም እንኳን አቅቷቸው ወደ ልመና ሲወጡ ነበረ ብዙ ጊዜ የታዘብነው። ይሄ ደግሞ እጅግ በጣም የሚያሳዝን ነው። እነሱ ከዚህ በላይ ይገባቸዋል ብለን እናስባለን። ስለዚህ አሁን አሁን ያሉ ልምዶች ግን እነዛን አርቲስቶች የመደገፍ፣ በራሳቸው እንዲቆሙ፣ እንደዚሁም ምስጋናን የማቅረብ፣ እንደዚሁም ደግሞ በሚሰሯቸው ፊልሞችና ቲያትሮች ላይ ራሱ ትልልቅ ክፍያን እያገኙ ይገኛሉ። ይሄ ለሌሎቹም ትምህርት ይሆናል ብለን እናስባለን። በትናንትናው ዕለትም እንደተመለከታችሁት አርቲስት ፍቅርተ ጌታሁን የቀረ አንጋፋ አርቲስት የለም በሚያስብል ሁኔታ እንግዲህ 70ኛ ዓመቷን ስታከብር በዛውም ደግሞ ከቤተሰቧ ጋር ከባለቤቷ ጋር ልዩ የሆነ ጊዜን አሳልፈው የተለያዩ ስጦታዎች የተበረከቱላቸው ሲሆን የገንዘብ ስጦታን ጨምሮ የቁሳቁስ ስጦታ እንደዚሁም ብዙ ቃል የተገባላቸውን ሁነት በዛ ልዩ surprise ፕሮግራም ላይ አይተናል። አርቲስት ፍቅርተ ጌታሁንም ደስታዋን መቆጣጠር አቅቷት ላደረጋችሁልኝ ነገር እጅግ አርጌ አመሰግናለሁ፣ የበለጠ እንድሰራ ሞራልና አቅም ነው የሆናችሁኝ ስትል ደስታዋን በእንባ ጭምር ስትገልጽ ተመልክተናል። ሁሌም እንድንላችሁ በውጭው ዓለም ላይ የሚገኙ አርቲስቶች ከራሳቸው አልፈው ሌሎቹን የሚረዱ፣ ሌሎችን የሚደጉሙ ናቸው። ይህ ደግሞ በሀገራችንም መለመድ ያለበት ነው ብለን እናስባለን። ምክንያቱም አንድ የ art ኢንዱስትሪ ማለት የሀገርን ምስል ማሳያ ጭምር ነው። ስለዚህ አርቲስቶቻችንን በምናበረታታበት ጊዜ፣ አርቲስቶቻችንን በምናደንቅበት ጊዜ የሀገራችንን ምስል ለሌሎች በተሻለ መልኩ እንዲያቀርቡ energy መስጠት ነውና ይህ ልምድ ተጠናክሮ መቀጠል አለበት ብለን እናስባለን። ለማንኛውም ውድ የሁሉ አዲስ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ስለ ተወዳጇ አንጋፋው አርቲስት ፍቅርተ ጌታሁን የተደረገላትን ልዩ surprise እና እንደዚሁም ከዛ ጋር ተያይዞ አንዳንድ ብሰሟቸው ያልናቸውን ጉዳዮች ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን በመዝናኛ ዘርፍ የተፈጠሩ ጉዳዮችን በአዲስ ይዘትና አቀራረብ ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ ቻናሉን ደግሞ subscribe በማድረግ ቤተሰብ ሁኑ እንላለን። እናንተም አምናችሁና ፈቅዳችሁ ከ26 ሺህ በላይ subscribers እንድንደርስ ላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለው ብትሰሟቸው ብታውቋቸው ባልነው አዳዲስ መረጃዎች እስከምንገናኝ በያላችሁበት መልካም ጊዜን እየተመኘን በዚሁ ተሰናበትን።